Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ድንች ወጥ ነው። ድንች ወጥ በበርበሬ ነው። እንዴት እንደሚሰራ፣ እንዴት እንደምንሰራው አብረን እናያለን። እንደነገርኳችሁ ሁላችንም የየራሳችን style፣ የየራሳችን የቤታችን method አለ። እንደሱ እኔም የራሴን ነው የምሰራላችሁ። ምን ምን እንዳለኝ እገልጻለሁ። ቀላል ነው። ሁላችንም ደግሞ እናውቀዋለን። ግን ያው መስራት ስላለብኝ ነው የምሰራላችሁ። ምን ምን አለኝ? ድንች አለኝ የተከተፈ። በደንብ ማጠብ አለባችሁ። ድንቻችሁ በደንብ ካልታጠበ ወጣችሁ እንትኑ ጣዕሙ ይቀይራል። 2 ቀን ምናምን ሲቆይ እንትኑ ይቀይራል ማለት ነው። ድንቻችሁን በደንብ አድርጋችሁ ጠቡ። ሽንኩርት ያስፈልገናል። እዚህ ጋር ቲማቲም አለ። በርበሬ ያስፈልገናል። ነጭ ሽንኩርት ያስፈልገናል። ጨው ያስፈልገናል። ዘይት ያስፈልገናል። ውሃ ያስፈልገናል። መከለሻ ያስፈልገናል ማለት ነው። እነዚህ ናቸው። እናንተ ከፈለጋችሁ ቅቤ መጨመር ትችላላችሁ። እኔ ቅቤ አልሄድም፣ ግን ቅቤ ብትጨምሩበትም ምርጥና አሪፍ ነው የሚመጣላችሁ። እንደነገርኳችሁ የራሴን ነው የምሰራላችሁ። ሁላችንም የየራሳችን የቤታችን method አለ። እኔ የራሴን ነው ማሳያችሁ። ወደ አሰራሩ እንሄዳለን። ቀላልና simple ነው፣ ትወዱታላችሁ። እሺ፣ መጀመሪያ ከሽንኩርታችን ነው የምንጀምረው። ሽንኩርታችንን እናበስላለን። ሁል ጊዜ እሳታችንን መካከለኛ ማድረግ አለብን። ለምን ሽንኩርታችንን ማያርም ወጣችንን ምርጥ ይመጣልናል ማለት ነው። ከሽንኩርታችን መጥበስ እንጀምራለን። ከዛ ቀጣዩን አብረን እናያለን። ሽንኩርታችን 3-4 ደቂቃ ይፈጃል። ከዛ ቀጣዩን አብረን እናያለን። እሳታችሁን መካከለኛ አድርጋችሁ። እሺ፣ ይኸውላችሁ ውሃው መጥቶ እዚህ ጋር ደርሰናል። ምን እንጨምራለን? ዘይት እንጨምራለን። ከዛ ነጭ ሽንኩርታችንን፣ ቲማቲማችንን፣ ዘይታችንን አብረን በደንብ አድርገን እንጠብሳለን ማለት ነው። ከዛ ቀጣዩን አብረን እናያለን ማለት ነው። ይሄም እሳታችሁን መካከለኛ አድርጋችሁ ጥበሱ። ከዛ በኋላ ቀጣዩን አብረን እናያለን። ይሄም 5-6 ደቂቃ ይፈጃል። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ሽንኩርቱ ቲማቲሙ እየተጠበሰ ነው። ምን እንጨምራለን? በርበሬ እንጨምራለን። በርበሬ በጣም አላበዛም፣ በመጠኑ ነው የምሰራው። ከዛ ይሄንን በደንብ አድርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን። ውሃ ጠብ እያደረግን በርበሬያችንን እንጠብሳለን ማለት ነው። ቀጣዩን አብረን እናያለን። ልስልስ ያለ ወጥ ነው የምሰራው። እናንተ በርበሬ፣ ሽንኩርት፣ ቲማቲም የፈለጋችሁትን መጨመር ትችላላችሁ። ይሄን በደንብ እንጠብሳለን። ውሃ ጠብ እያደረኩ ጠብሳለሁ። ከዛ ቀጣዩን አብረን እናያለን። እሺ፣ ይሄውላችሁ ያው በርበሬው እየተጠበሰ እዚህ ጋር ደርሷል። በርበሬያችን ይቀረዋል፣ መጠበስ አለበት። በርበሬያችን በደንብ ስናቁላለው፣ በደንብ ስንጠብሰው ከዛ ምርጥ ወጥ ይመጣልናል። ውሃ ጠብ እያደረግን እንጠብሳለን። ከዛ ቀጣዩን አብረን እናያለን። በጣም ትወዱታላችሁ። ምርጥ ነው። እንደነገርኳችሁ ከፈለጋችሁ ቅቤ መጨመር ትችላላችሁ። እኔ ቅቤ አልሄድም፣ እናንተ ማድረግ ትችላላችሁ። ይህንን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ በጣም ረጅም ሰዓት ከ20 ደቂቃ በላይ ነው የተቁላለው። ረጅም ሰዓት ማቁላላት አለባችሁ። ለበርበሬው ሲባል ነው እንደዛ የሚሆነው። ከዛ ምን እንጨምራለን? ድንቻችንን ደግሞ አብረን እንጠብሳለን ማለት ነው በርበሬው ጋር። ይህንንም በደንብ አድርገን አንድ 10 ደቂቃ እናሻለን። እሳታችንን ቀንሰን ነው የምንጠብሰው፣ ካለበለዚያ ድንቻችንን ሳይጠበስ እንዲሁም ቡክት ይልብናል ማለት ነው። ምን እናደርጋለን? እሳታችንን መካከለኛ አድርገን ይሄንን ከበርበሬው ጋር ድጋሚ እናሻለን። ከዛ በኋላ ቀጣዩን አብረን እናያለን። ክዳን ያስፈልገናል። እሺ፣ ይኸውላችሁ እንደዚህ እየተጠበሰ እዚህ ጋር ደርሷል። በጣም አሪፍ ሆኗል። ምን እንጨምራለን? ጨው እንጨምራለን። ከዛ በኋላ ውሃ እንጨምራለን። እንከልሳለን ማለት ነው። ይህንን በደንብ አድርገን እናንተከትካለን። ከዛ ምርጥና አሪፍ ይመጣልናል። መጨረሻ ላይ መከለሻ እንጨምራለን። ከዛ ቀጣዩን አብረን እናያለን። ክዳን ያስፈልገናል። እሺ፣ ይኸውላችሁ ድንች ወጤ እንደዚህ አምሮ አያችሁት? እንደዚህ በጣም ቆንጆ ሆኗል። ምን እንጨምራለን? መከለሻ ትንሽ እንጨምራለን። ለ2 ደቂቃ ትንሽ እናንተከትከዋለን። ከፈለጋችሁ ቅቤ መጨመር ትችላላችሁ። በጠረጴዛ ዙሪያ እንገናኛለን። እሺ፣ ይኸውላችሁ ድንች ወጤ እንደዚህ አምሮ በጣም አሪፍ ሆኖ በበርበሬ በጣም ቆንጆ ሆኖ ሰርቼዋለሁ። እንደነገርኳችሁ ሁላችንም የየራሳችን ሙያ አለን። እኔም የራሴን የሰራሁላችሁ፣ ባካችሁ ሰርታችሁ ሞክሩት። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ቻው።